ሰላም የምሳሌ ቻናል ቤተሰቦች፣ እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቻናላችን እንድትቀላቀሉ ጋብዛለሁ። በዛሬው ቪዲዮአችን እንግዲህ አዲሱ የገቢ ግብር አዋጅ ላይ ከጸደቀው ውስጥ አንቀጽ 23 ምን ይላል የሚለውን አብረን የምናየው ይሆናል። አማራጭ አንቀጽ 23 እንግዲህ አማራጭ አነስተኛ ግብርን በተመለከተ ነው የሚያወራው። ምንድን ነው የሚለውን እናያለን። በዚህ አዋጅ በሌሎችም አንቀጾች ወይም በሌላ ማናቸውም ሕግ የተደነገገው እንዳለ ቢኖርም ማንኛውም ድርጅት ወይም ሰው ግብር የሚወሰንበት የግብር ዓመት ከሁሉም የንግድ ስራ የገቢ ምንጮች ባገኘው ትርፍ ላይ ሊከፈል የሚገባው ግብር በዚሁ የግብር ዓመት ካገኘው ጠቅላላ ገቢ 2.5%፣ 2.5% በታች ከሆነ ይላል፣ ግብር ከፋዩ በዚህ አንቀጽ ንዑስ አንቀጽ 2 በተመለከተው የማስከፈያ ምጣኔ መሰረት አማራጭ አነስተኛ ግብር መክፈል አለበት ይላል። አሁን እዚህ ጋር እንደ ርዕሱ ስናይ አማራጭ አነስተኛ ግብር ሲል ለግለሰቦች የሚጠቅም ይመስላል አይደለ? ግን የሚለው ምንድን ነው? አማራጭ የሆነው አነስተኛ ግብር 2.5 ነው፣ ከዛ ማነስ የለበትም ብሎ ነው የሚያስቀምጠው ማለት ነው። ስለዚህ አሁን እዚህ ንዑስ አንቀጽ 2 ላይ እንደተደነገገው ነው የሚሰላው ካለ ንዑስ አንቀጽ 2 ምን ይላል የሚለውን ደግሞ እናያለን። በዚህ በንዑስ አንቀጽ 2 ላይ በዚህ አንቀጽ መሰረት አማራጭ አነስተኛ ግብር የሚከፈለው በሚከተለው የማስከፈያ ምጣኔ ይሆናል ይላል። ሀ ብሎ ምንድን ነው የሚለው አዋጁ ላይ? የማናቸውም ድርጅት ወይም ሰው አመታዊ ጠቅላላ ገቢ 2.5% ወይም ይላል፣ አመታዊ ጠቅላላ ገቢው የማንኛውም ድርጅት ደረጃ ሀ ላይ የተመዘገበ ድርጅትም ይሁን ግለሰብ አጠቃላይ ገቢው ስንት percent ይላል? 2.5% ወይም ባንኮችን በሚመለከት ከባንክ ስራ የተገኘ የተጣራ ገቢ 2.5%፣ የኢንሹራንስ ኩባንያዎች በሚመለከት ከህይወትና ከህይወት ውጪ ከሆነ ኢንሹራንስ የተገኘው ጠቅላላ አርቦን 2.5%፣ ዋጋቸው የተወሰነ እቃዎች አቅራቢ ሰው ወይም ድርጅት በሚመለከት የኮሚሽን ገቢውም እሱም 2.5%። Minimum ኡ ስንት ነው? 2.5% ነው። እሱ አይነካም። ግን ማን ማን ላይ ይጣላል የሚለውን ነገር እዚህ ጋር ሲያስቀምጡ ማንኛውም ድርጅት ወይም ሰው አመታዊ ጠቅላላ ገቢው 2.5፣ ባንኮችና በሚመለከት ደግሞ ከባንክ ስራ የተገኘ የተጣራ ገቢ፣ እነዚህ እያንዳንዳቸው ምን አይነት ገቢዎች ናቸው የሚለውን አብረን እናያለን። ንዑስ አንቀጽ 3 ደግሞ ምን ይላል? በዚህ አንቀጽ መሰረት የሚከፈለው አማራጭ አነስተኛ ግብር በአዋጁ አንቀጽ 18 መሰረት የሚከፈለው የንግድ ትርፍ ግብር ላይ ተቀናሽ ይደረጋል ይላል። ለምሳሌ አመታዊ ገቢው 8 ሚሊዮን ቢሆን የሂሳብ መዝገብ የሚይዝ ድርጅት ሲሆን አመታዊ የንግድ ትርፍ ሊከፍል የሄደው ከ8 ሚሊዮኑ 2.5% ያነሰ ከሆነ 2.5% ይከፍላል። እንግዲህ ሂሳብ መዝገብ የያዘ ሰው በሂሳብ መዝገቡ መንገድ ነው የሚስተናገደው ብለዋል አይደል? ግን ሂሳብ መዝገብም ይዘን መጨረሻ ላይ የምናሳውቀው profit tax የምንከፍለው ከ2.5 ያነሰ ከሆነ የሚወሰደው 2.5% ኡ ነው ማለት ነው። እንግዲህ ሂሳብ መዝገብ የምንይዝ ከሆነ ሂሳብ መዝገባችን ይህንን ነው አይደል የሚመስለው። Revenue ይኖረናል፣ cost of sales ይኖረናል፣ gross loss or profit ይኖረናል። ከዛ በኋላ ደግሞ non operating income ወይም other income የምንላቸው ሊኖሩ ይችላሉ። Expense ኦች አለን። Expense ስር general expense እና administrative expense ኦች አሉን። ከዛ profit and loss before tax አለን። ከዛ provision for profit tax አለን። ከዛ በኋላ ደግሞ የሚቀነስ ነገር ካለ ከዛ net profit ብለን ይሄን ይመስላል income statement ኣችን። ስለዚህ አሁን ይሄ አማራጭ ታክስ የሚሉት 2.5% ኡ እስኪ በሶስት example እናየዋለን ማለት ነው። ተመሳሳይ ገቢ ኖሮን ወጫችን ግን የተለያየ ቢኖር፣ አንዱ profit ቢሆን፣ አንዱ profit ኣችን ወይም ደግሞ ልናሳውቅ የሄድንበት ታክሳችን 30% ቷ ያነሰች ብትሆን፣ አንደኛው ደግሞ ኪሳራ ቢሆንስ እንዴት ነው የሚሆነው የሚለውን አብረን እናያለን ማለት ነው። ስለዚህ እዚህ ጋር ለምሳሌ በመጀመሪያው ምሳሌ ስናይ sales ኣችን 8 ሚሊዮን ነው አለ። Sales ኣችን 8 ሚሊዮን ከሆነ cost of sales ኣችን ደግሞ 4 ሚሊዮን ነው። Cost ያወጣነው ይህንን sales ለማድረግ cost of sales ኣችን 4 ሚሊዮን ነው ብንል Gross loss ወይም profit ኣችን 4 ሚሊዮን ነው። ያው positive ከሆነ profit ነው፣ negative ከሆነ loss ነው ማለት ነው። ስለዚህ 4 ሚሊዮን gross profit አለን ማለት ነው። Gross profit ካገኘን በኋላ ምንድን ነው የምናደርገው? Non operating income ወይም other income የምንለው ካለ እሱን እንደምራለን። ከዛ በኋላ ደግሞ expense ኦቻችንን እንቀንሳለን። Expense አሁን እዚህ ጋር general and administrative expense 2 ሚሊዮን አለ። ቁጥሩን እየቀያየርን መስራት እንችላለን። 2 ሚሊዮን ቢሆን profit ኣችን ስንት ሆነ? ከዚህኛው ላይ 2 ሚሊዮኑ ሲቀነስ 2 ሚሊዮን 50 ሺህ profit አለን። 2 ሚሊዮን 50 ሺህ እንግዲህ አተረፍን ብለን በ income statement ኣችን ላይ ወይ በ audit ሪፖርታችን ላይ ስናቀርብ የዚህን የ2 ሚሊዮን ምን እናደርጋለን? 30% tax እናደርጋለን። ያው add back የሚደረጉ የሚቀናነሱ ነገሮች እንዳሉ ሆነው ማለት ነው። ስለዚህ 30% ኡን ስናደርገው ያ 30% 615 ሺህ ይመጣል ማለት ነው። እዚህ ጋር እንደምታዩት D 11 ማለት የ2 ሚሊዮን 50 ሺህ ስንት percent? 30% ብለን እንሰራና እናመጣለን። 615 ሺህ ይመጣል። ከዛ እንግዲህ አሁን እነሱ ደግሞ አማራጭ tax ብለው ያስቀመጡት 2.5% አለች ብለናል። ስለዚህ ይሄ 2.5% ማለት እዚህ ጋር እንደምታዩት 8 ሚሊዮን አላችሁ ሲባዛ ብለን በ2.5% አድርገን ብናየው ስንት ነው? 200 ሺህ። ስለዚህ አማራጭ የሚሆነው አሁን ለባለ ድርጅት ወይም ለግለሰቡ አማራጭ የሚሆነው ትንሹን መክፈል ቢችል ጥቅም ነው። ስለዚህ አማራጭ ነው እንላለን። አሁን ግን ከትንሹ ምን ብሏል? በልጧል። ስለዚህ በበለጠው ያስከፍሉናል ማለት ነው። ሁለተኛው ምሳሌ ላይ ስንሄድ ደግሞ 8 ሚሊዮን ቢሆን ገቢያችን፣ ተመሳሳይ ገቢ ያደረኩት ለምሳሌ እንዲመቸን ነው። Annual sales ኣችን 8 ሚሊዮን ቢሆን ወጫችን ደግሞ 5 ሚሊዮን 500 ሺህ ቢሆን፣ 5 ሚሊዮን 500 ሺህ ቢሆን፣ ከዛ ስናቀናንሰው gross loss or profit ኣችንን ለመስራት ከ8 ሚሊዮን ላይ cost of sales ኣችንን ቀንስና ማን እናገኛለን? 2 ሚሊዮን 500 ሺህ gross profit እናገኛለን ማለት ነው። ከዛ በኋላ other income እዚህ ጋርም ተመሳሳይ አለን ብለን እናስብ። ስለዚህ 2 ሚሊዮን 550 ሺህ አለን። ሁለት ሚሊዮን አምስት ሁለት ሚሊዮን ስለዚህ 2 ሚሊዮን 550 ሺህ አለን። ከ2 ሚሊዮን 550 ሺህ ደግሞ ጀነራል ወይም administrative expense 2 ሚሊዮን ቢኖረን ይችን ራሳችን መቀያየር እንችላለን። አሁን እዚህ ጋር 2 ሚሊዮን ብያለሁ አይደለ? መተን ደግሞ ከእንደገና ለምሳሌ 2 ሚሊዮን 100 ሺህ፣ 2 ሚሊዮን 100 ሺህ ቢሆን ያለን እዚህ ጋር 2 ሚሊዮን 100 ሺህ የራሳችንን ሁሉም የየራሱን እየከተተ እያስገባ ማየት ይችላል። 2 ሚሊዮን 100 ሺህ ቢኖረን profit ኣችን ስንት ነው? 450 ሺህ ነው። ስለዚህ 450 ሺህ ከሆነ profit ኣችን tax የምንከፍለው የማን ነው? የ450 ሺህ ስንት percent ነው? የ450 ሺህ 30%። እዚህ ጋር እንመጣና የ450 ሺህ 30% profit tax እንከፍላለን። ስለዚህ የ profit tax ስንት ሆነ? 135 ሺህ ሆነ ማለት ነው። ከዛ እነሱ ደግሞ አማራጭ tax ብለው ያስቀመጡት 2.5% አለ። እንደ ግዴታ ነው ለሁሉ 2.5% የግድ መክፈል አለበት። አንድ ድርጅት ወይም አንድ ግለሰብ ገንዘብ ካገኘ፣ ገቢ የሚያገኝ ከሆነ፣ የሚሰራ ከሆነ 2.5% ቷን መክፈል አለበት ብለው ነው ትላንትም ስልጠና ወስጄ ነበር እኔ ስልጠናው ላይ ሲያሳዩ ነው የነበረው። ስለዚህ እዚህ ጋር አሁንም እዚህ ጋር ስናባዛው ይህን ገቢያችን አጠቃላይ ገቢያችን ከአጠቃላይ ገቢያችን ነው የሚያሰሉት። የአጠቃላይ ገቢያችን 2.5% ኡ ስንት ሆነ? 200 ሺህ። ስለዚህ አሁን እኛ በሂሳብ መዝገብ አያያዛችን 135 ሺህ ነው መክፈል የምንፈልገው profit tax። እነሱ ግን የሚያስከፍሉን ስንት ነው? 200 ሺህ ብር ያስከፍሉናል ወይም መክፈል አለብን ተብሎ በአዲሱ ሕግ ወጥቷል ማለት ነው። ስለዚህ 200 ሺህ ቢያንስ የምናሳውቀው ቢያንስ ከፍ ያለው አማራጭ ታክሱን ነው የሚወስዱት 2.5ቱ ነው። ከበለጠ ግን የበለጠውን ይወስዳሉ ማለት ነው። ይሄ ያው መንግስትን ለመጥቀም ወይም ሀገሪቷን ለመጥቀም የተቀመጠ ነው። Fair የሆነ ነገር እንዲኖር ነው ብለው ነው ሲያሰለጥኑ የነበረው። ሌላው ሶስተኛው ምሳሌ ደግሞ ምንድን ነው? ተመሳሳይ ገንዘብ ነው እዚህ ጋርም ያለው፣ ግን ምን አደረግኩት? General and administrative expense ኤን ከፍ አደረግኩት፣ ወደ 3 ሚሊዮን አመጣሁት ማለት ነው። ወደ 3 ሚሊዮን ሳመጣው ስንት loss ሆነ?
በ450,000 ምን ሆነ? Loss ሆነ። ስለዚህ አሁን ይሄ ድርጅት profit tax መክፈል የለበትም፣ ምክንያቱም loss ላይ ስላለ ማለት ነው። Loss ላይ ስላለ profit tax መክፈል የለበትም ብለን ነው አሁን እኛ በ financial statement ኣችን የምናስቀምጠው አይደል? ግን እነሱ loss ላይም ቢሆን ምን መደረግ አለበት ይላል ህጉ፣ 2.5% መክፈል አለበት ብሎ ያስቀምጣል። 2.5% ኡን ከከፈለ በኋላ ወደፊት እንዴት ይሸጋሸግለታል፣ እንዴት ይደረግለታል የሚለው ራሱን የቻለ ነገር አለው። ግን loss ላይም ቢሆን ምን ማድረግ አለበት? ቢያንስ ገቢ እስካገኘበት ድረስ 2.5% ኡን መክፈል አለበት ብለው አስቀምጠዋል ማለት ነው። ሌላው እንግዲህ ንዑስ አንቀጽ 4 ላይ የተቀመጠው ደግሞ የዚህ አንቀጽ ድንጋጌ በአዋጁ አንቀጽ 49 ወይም በተሸጋሸገው አንቀጽ 50 መሰረት በጠቅላላ ገቢው ላይ ግብር በሚከፍል ግብር ከፋይ በደረጃ ለ ግብር ከፋይ ላይ ተፈጻሚ አይሆንም። ለምንድን ነው? በደረጃ ለዎች በአጠቃላይ ከአጠቃላይ ገቢያቸው ስለሆነ ግብር የሚሰላባቸው እነሱን ይሄ አያካትትም። ስለዚህ የደረጃ ሀዎች ሀሌታው ሀን ነው የሚያካትተው ማለት ነው። ደረጃ ለ አያካትትም ማለት ነው። ሌላው ንዑስ አንቀጽ 5 ላይ ደግሞ የተቀመጠው ነገር ምንድን ነው? በዚህ አንቀጽ መሰረት ግብር ከፋዩ የከፈለው ግብር ሊከፍል ከሚገባው የንግድ ትርፍ ላይ የሚቀነሰው በሚከተሉት አኳኋን ይሆናል ይላል። የሚቀነስለት ወደፊት የሚተላለፍለት ማለት ነው። አሁን በዚህ ዓመት ኪሳራ ሊያሳይ ይችላል። የሚቀጥለው ዓመት ግን የንግድ ትርፍ ሊኖረው ይችላል። ስለዚህ እንዴት ነው የሚቀናነስለት ብለው ያስቀመጡት ነገር ምንድን ነው? የመጀመሪያው እስከ 5 ዓመታት ድረስ መተላለፍ ወይም መቀናነስ ይችላል ብለው አስቀምጠዋል። ሁለተኛው ደግሞ በአዋጁ አንቀጽ 18 መሰረት ሊከፈል ከሚገባው የንግድ ትርፍ ግብር ላይ የሚቀነሰው ሂሳብ በዚህ አንቀጽ መሰረት ሊከፈል እስከሚገባው አማራጭ አነስተኛ ግብር ድረስ ሆኖ ይላል። በዚህ አንቀጽ ንዑስ አንቀጽ 2 መሰረት የከፈለው ተቀናሽ የተደረገበት የንግድ ትርፍ ግብር ሳይጨምር ይሆናል። ይሄ ማለት ምንድን ነው? ያቀናንሱልናል፣ ግን የሚያቀናንሱልን እስከ የት ድረስ ነው? እስከ አማራጭ አነስተኛ ግብር። ያቺ አማራጭ አነስተኛ ግብር ማለት ማናት? 2.5 ድረስ እስካለው ነው የሚያቀናንሱልን እንጂ እሱ የተቀነሰበት እሱን አያቀናንሱትም ማለት ነው። ሌላው ንዑስ አንቀጽ 6 ነው። ንዑስ አንቀጽ 6 ላይ ደግሞ የሚከተሉት ከአማራጭ አነስተኛ ግብር ነፃ ተደርገዋል ብለው አስቀምጠዋል። እነማን ናቸው ነፃ የተደረጉት ብለን ስናስብ አንደኛው ማን ነው? በኪሳራ ምክንያት መፍረስ ላይ ያለ ድርጅት፣ ይሄም ያው ተጠንቶ ነው ብለዋል በራሳቸው። ስለዚህ በኪሳራ ምክንያት መፍረስ ላይ ካለ ያንን 2.5 መክፈል የለበትም ወይም ነፃ ነው። ኪሳራ ላይ ብቻ ከሆነ ግን መክፈል አለበት። በኪሳራ ምክንያት ግን ወደ መፍረስ እየሄደ ያለ ከሆነ ግን 2.5ቱን አያስከፍሉትም ማለት ነው። ሁለተኛ ደግሞ በእዳ ማሸጋሸግ ላይ ያሉ ድርጅቶች already ዕዳ ኖሮባቸው እዳውን እያሸጋሸጉ ያሉ ድርጅቶች ነፃ ናቸው ብሎ አስቀምጠዋል። ሌላው ደግሞ ንዑስ አንቀጽ 7 ላይ ያስቀመጡት ምንድን ነው? የዚህ አንቀጽ ድንጋጌ በኢንቨስትመንት ማበረታቻ ሕግ መሰረት የግብር እፎይታ በተሰጠው ሰው ላይም ተፈጻሚ ይሆናል ይላል። ስለሆነም አማራጭ አነስተኛ ግብሩ የተሰጠው ማበረታቻ ተቀንሶ ሊከፍል በሚገባው የገቢ ግብር ላይ ተፈጻሚ ይሆናል ይላል። ይሄ ምንድን ነው? እንግዲህ የኢንቨስትመንት tax holiday ላይ ያሉ ድርጅቶች ይኖራሉ። በኢንቨስትመንት ለ5 ዓመት፣ ለ3 ዓመት፣ ለ8 ዓመት እንደየዘርፉ የተሰጣቸው ይኖራሉ ማለት ነው። Already ተሰጥቷቸው በእጃቸው ላይ ይዘው 2 ዓመትም 3 ዓመትም የተጠቀሙበት ካሉ እነሱን አይጨምርም ይላል ሲነግሩን ሲያሰለጥኑንም ማለት ነው። አዋጁ ከመውጣቱ በፊት የተገኘው ማበረታቻ አይጨምርም። ግን ይሄ አዋጅ ከወጣ ከ July 7 ጀምሮ ወደዚህ ያለውን ግን ከዚህ በኋላ የሚሰጣቸው ማበረታቻ ተብሎ የሚሰጣቸው የሚቀናነስ የታክስ ማበረታቻ ከሆነ የሚቀናንሰው ተቀንሶ ግን ይችን 2.5 ምን ማድረግ አለባቸው ይላል፣ መክፈል አለባቸው ብለው አስቀምጠዋል። ምክንያቱም fair የሆነ distribution እንዲኖር ወይም fair የሆነ አከፋፈል እንዲኖር ነፃ ቢሆኑም at least ያገኙትን ገቢ ግን 2.5ቷን ለመንግስት ገቢ ማድረግ አለባቸው ተብሎ ተቀምጧል። ሌላው ንዑስ አንቀጽ 8 ነው። ንዑስ አንቀጽ 8 ላይ አመታዊ ጠቅላላ ገቢ ማለት ምን ማለት ነው? ቅድም መጀመሪያ ላይ እንዳየነው አመታዊ ጠቅላላ ገቢ ከሚለው ነው የሚሰላው ብለናል። ከባንክ የተገኘ ገቢ ብለናል እና እነሱን ነው እዚህ ጋር ደግሞ የሚያብራራልን ማለት ነው። ስለዚህ አመታዊ ጠቅላላ ገቢ ማለት በግብር አመቱ ከተከናወነ የእቃ ሽያጭ እና አገልግሎት የመስጠት ተግባር የተገኘ ጠቅላላ ገቢ ነው። እቃ የምንሸጥም ከሆነ service ም የምንሰጥ ከሆነ ከዛ ላይ የምናገኘው ጠቅላላ ገቢ አመታዊ ጠቅላላ ገቢ። በአንድ ድርጅት ላይ ሁለት ሶስት company sister company ቢኖርም ተጠቅልሎ consolidated በሆነው አመታዊ ጠቅላላ ገቢ ላይ ይሄ ግብር ይሰላል ማለት ነው። ሌላው ማን ነው? ከባንክ የተገኘ ገቢ ብለው አስቀምጠዋል። ከባንክ የተገኘ ገቢ የሚለው ላይ ደግሞ ምን አይነት ነው ከባንክ የተገኘ ገቢ ብለን ስናስብ ብድርን ከመሳሰሉት የባንክ ሀብቶች የሚገኝ ወለድ እና ተቀማጭ ሂሳብን የመሳሰሉት የባንክ ዕዳዎች በሚከፈል ወለድ መካከል የሚገኝ ልዩነት ካለ፣ ይሄ ከወለድ የምናገኘው interest የምናገኘው ካለ እዛም ላይ ታሳቢ ይደረጋል ወይም other income ብለን የምንመዘግበው ማለት ነው። ሌላ ምንድነው? ግብይትን፣ ሂሳብ ማስተዳደር እና የምክር አገልግሎት ከመሳሰል አገልግሎቶች የሚገኝ ገቢ ጨምሮ ከክፍያዎች እና ከኮሚሽኖች የሚገኝ ገቢም ይታሰብበታል ማለት ነው። ሌላው በፋይናንስ ሰነዶች በመገበያየት የሚገኝ ትርፍ እና የሚያጋጥም ኪሳራን ጨምሮ ከግብይት የሚገኝ የተጣራ ገቢ ላይ implement ይደረጋል ወይም መከፈል አለበት ብለው አስቀምጠዋል። ሌላው ደግሞ ለግብይት ወይም ለኢንቨስትመንት ዓላማ ከተያዙ የፋይናንስ ሰነዶች የሚገኝ ጠቅላላ ገቢ እና አስቀድሞ ከሂሳብ መዝገብ ከተሰረዙ ሂሳቦች፣ አስቀድመው ከሂሳብ መዝገብ ከተሰረዙ ሂሳቦች ከማስመለስ እና ከመሳሰሉት የተለያዩ ገቢዎች የተገኘ የሌሎች የስራ እንቅስቃሴዎች ገቢ፣ ማንኛውም አይነት በቃ ድርጅቱ ሊያገኘው የሚችለው ገቢ other income ብሎ ከአጠቃላይ ገቢው ከሽያጭ ከአገልግሎቱ ውጪ ያሉ ገቢዎች ላይም ምን ይሆናል ነው ታሳቢ ይደረጋል ብለው እዚህ ጋር ትርጉሙን አስቀምጠዋል። ሌላው ማን ነው? የኮሚሽን ገቢ ነው። የኮሚሽን ገቢ የምንለው ደግሞ በሕግ ወይም በተዋዋዮች መካከል በተደረገ ውል በተወሰነው መሰረት ከአንድ ዕቃ ወይም አገልግሎት ዋጋ ላይ አገልግሎት ሰጪው የሚከፍለው ገንዘብ ያ የኮሚሽን ገቢ ይባላል። ከዛም ላይ ይታሰባል ማለት ነው። ዋጋው የተወሰነ ድርጅት ማለት ደግሞ ምን ማለት ነው? እዚህ ጋር ትርጉም ነው እየሰጡ ያሉት። ዋጋው የተወሰነ ድርጅት ማለት ደግሞ እቃዎችን የሚሸጥበት ወይም አገልግሎት የሚያቀርብበትን ዋጋ በውል፣ በ agreement ወይም በመንግስት አካል የተወሰነ ወይም ቁጥጥር የሚደረግበት ድርጅት ነው። ቁጥጥር የሚደረግበት ድርጅት ከእንደገና import አድርገን ለምሳሌ በዚህ ዋጋ ነው ተብሎ ተመን የሚሰጠን ከሆነ እንደዚህ አይነት ድርጅቶች ዋጋው የተወሰነ ድርጅት ተብለው ይቀመጣሉ ማለት ነው። ስለዚህ ይህን ይመስላል። እናመሰግናለን። ምሳሌ ቻናልን subscribe ያላረጋችሁ subscribe በማድረግ፣ like በማድረግ፣ share በማድረግ ቤተሰብ እንድትሆኑ እንጋብዛለን። አመሰግናለሁ።